እሺ፣ ባለፈው session በክፍል 1 የህይወት ሁለንተናዊና ሚዛናዊ ገጽታ የሚል ሀሳብ ነው እያካፈልኳችሁ ያለሁት። ህይወት ሁለንተናዊ ነች። እቺ ሁለንተናዊ ገጽታ ያላት ህይወት balanced በሆነ መልኩ፣ ሚዛናዊ በሆነ መልኩ ካልተያዘች የአንዱ የህይወት ገጽታችን ብቻውን ስኬታማ መሆን የትም አያደርሰንም እያልን ነው። Imagine intellectually በጣም የገሰገሰ ሰው፣ ስድስት ነገሮች ጠቅሼላችኋለሁ፣ ታስታውሳላችሁ። ስሜታዊ ገጽታ፣ አካላዊ ገጽታ፣ ማህበራዊ ገጽታ፣ የአእምሮ ወይም intellectual ገጽታው እና የፍቅር ገጽታ እንዲሁም ደግሞ የገንዘብ ገጽታ ብያቸዋለሁ። Imagine በእውቀት በጣም የገሰገሰ ሰው በስሜት የህይወት ዘርፉ በጣም የወረደ፣ emotional፣ ስሜቱን መቆጣጠር የማይችል፣ ቁጡ እንበለው፣ ኃይለኛ እንበለው፣ የሚገነፍልበት፣ በቃ በመጣው ነገር ሰዎችን ካላጠቃው የሚል ቢሆን ያ እውቀቱ የት ያደርሰዋል? ይዞት ገደል ይገባል። ስለዚህ ዛሬ የምንመለከተው የህይወትን ዘርፈ ብዙ ገጽታዎች አንዱን ስዕል የሚሰጠንን የስሜትን emotional realm የምንለውን የስሜትን ዓለም ወይም የስሜትን ገጽታ ነው ትንሽ ጠቀስ ያልኩኝ አድርጌላችሁ ለማለፍ የምፈልገው። ማንኛውም የህይወት ዓላማ ጥጉ ጋር ለመድረስ የሚደረግ፣ ጥጉ ጋር ለማድረስ የሚደረግ ጥረት የስሜትን ጤናማነት 100% የሚጠይቅ ጉዳይ። ተመልካቾቻችን፣ ዛሬ challenge የማደርጋችሁ emotional life ኣችሁን፣ የስሜት ህይወታችሁን፣ የስሜት ዘርፋችሁን፣ የማንነታችሁን የስሜት ዘርፍ check እንድታደርጉ ነው። ያው Emotional Intelligence ወይም የስሜት ብልህነት የሚል መጽሐፍ በዚህ ጉዳይ ጽፌያለሁ። እሱን አግኝታችሁ ሙሉ ለሙሉ እንድታነቡትና የበለጠ ሰፊ ግንዛቤ እንድታዳብሩ ላነሳሳችሁ እፈልጋለሁ። በተለይ ደግሞ ከዚህ አሁን ከምናገረው ነገር በጣም direct የሚገናኘው መጽሐፌ ሁለንተናዊ ብልጽግና የሚል ደግሞ በጣም ሰፊ ብልጽግና ሁለንተናዊ ገጽታ እንዳለው የሚናገር መጽሐፍ አለ። በጣም ሰፊ ነገሮችን ያብራራል። ነገር ግን ጥናቶች እንደሚነግሩን፣ በመጽሐፎች ላይ እንደጠቀስኩት ማለት ነው፣ 80% ስኬታችን፣ የህይወት ስኬታችን 80% ያለው የስሜት ብልህነታችን፣ ስሜታችንን በቅጡ በትክክለኛው መልክ በመያዛችን ላይ ነው ያለው ይላሉ አዋቂዎች። ከልምድም እናገኘዋለን። ስለዚህ ስለ ስሜት ብልህነት፣ emotionally intelligent ስለመሆን፣ የስሜት የእውቀት፣ ስሜት ሌላኛው የእውቀት ዘርፋችን ነው። በስሜታችን እናውቃለን። ስሜታችን sense እናደርጋለን። ስሜታችን interact ያደርጋል ከዚህ ዓለም ጋር፣ ከሰዎች ጋር። እንዴት ነው በስሜት ብልጽግና ውስጥ የምንገባው? ባጭሩ ሲጨመቅ አንድ ሰው በስሜት በለጸገ የሚባለው የራሱን ስሜት በሚገባ understand ሲያደርግና በሚገባ ሲገነዘበው ማለት ነው። እና govern ሲያደርገው፣ ሲገዛው፣ በትክክል ሲመራው አንደኛው ገጽታው ሲሆን፣ ሁለተኛው ደግሞ የሌሎችን ሰዎች፣ አጠገቡ ያሉ ሰዎች ወይም በማህበራዊ ግንኙነቱ በሚያገኛቸው ሰዎች ጋር ያለውን የእነሱን ስሜት understand ማድረግ፣ መገንዘብ እና govern ማድረግ ወይ ደግሞ በትክክሉ በቅጡ መያዝ ማለት ነው። ስለዚህ ከኔ ስሜት አንጻርና ከሌላው ሰው ስሜት አንጻር የሚሄድ ጉዳይ ነው የስሜት ብስለት ወይም የስሜት ብልህነት ብለን የምንጠራው ማለት ነው። ስለዚህ አሁን በዚህ ጠቀስ ስላድርጌላችሁ ለማለት ፈልገው ስሜትን በትክክል መግለጽ ማለት ምን ማለት ነው? ስሜቴን በትክክል መያዜን በምንድን ነው የማውቀው? Check የማደርግባቸው ነጥቦች አሉኝ ወይ ብላችሁ ምናልባት ከጠየቃችሁ አራት ዋና ዋና ሂደቶችን እነግራችኋለሁ። ትክክለኛ የስሜትን ሂደት understand ያደረገ፣ የተገነዘበ ሰው እና ስሜቱን በትክክል እንደገራ የሚያምን ሰው እነዚህ ነገሮች የተገነዘበ ሰው ነው። አንደኛ፣ በወቅቱ ልገልጠው የሚገባኝ ትክክለኛ ስሜትን መለየት። ከስሜት ብስለት፣ ስሜትን በትክክል ከመያዝ ብቃት ዘርፎች አንደኛው ዘርፍ ምንድን ነው? ይሄን ስሜት በዚህ ቦታ መግለጥ አለብኝ ወይ? ለዚህ situation፣ አሁን ላለሁበት situation የሚመጥነው ትክክለኛ ስሜት ምንድን ነው? ትዕግስት በሚያስፈልገን ሰዓት ላይ ቁጣ ውስጥ ምንገባ ከሆነ፣ ሰዎችን ማግባባት የሚገባን፣ በዛ ስሜት ልንገለጽ የሚገባን situation ላይ ግልፍ የሚልብን ከሆነ እያልን እያልን መቀጠል እንችላለን። የተሳሳተ ስሜት በተሳሳተ ቦታ መግለጥ የስሜት ቀውስ ምልክት ነው። ስለዚህ ለዚህ situation የሚመጥነው ስሜት ምንድን ነው? ምን አይነት ስሜት ነው? ልንሰጠው የሚገባን ትክክለኛን ስሜት ለይቶ ማወቅ። ከዛሬ ጀምሮ ስትሰማሩ በማህበራዊ ህይወታችሁ encourage ማድረጋችሁ ማነሳሳችሁ ምንድነው? ስሜትን ለመግለጽ ስታስቡ ምን አይነት ስሜት ነው የምገልጸው በዚህ ሰዓት? ሰዎች ሲያዝኑ ምን አይነት ስሜት ነው መግለጽ ያለብኝ? Really ምን አይነት ስሜት ነው መግለጽ? ሰው በጣም አዝኖ ሲያለቅስ ሳይ የደስታ የሳቅ ስሜት ከገለጽኩኝ የሚፈጠረው ነገር ማየት እችላለሁ። እና ሰፋ አድርጋችሁ እንዲህ ለምሳሌ በጣም silly የሆኑ የሚመስሉ የወረዱ ነገር ግን ተጽዕኗቸው ከባድ የሆነ ነገሮች ብሰጣችሁ እናንተ ሰፋ አድርጋችሁ እንድታስቡት እፈልጋለሁ። የመጀመሪያው ልሰጠው ወይም ልገልጠው የሚገባኝ ስሜት ምንድን ነው በዚህ situation ላይ? ሁለተኛው ትክክለኛውን ስሜት በትክክለኛው ስፍራ የመግለጥ። ለሰዎች አንድን ስሜት ስንገልጥ ቦታ መጠበቅ አለብን። ለምሳሌ አሁን ለሰዎች አንዳንድ ስሜቶች ስንገልጽ ትክክለኛ ስሜት ቢሆንም እንኳን ለዛ ሰው መግለጥ ያለብን ትክክለኛውን ስፍራ መለየት አለብን። የቱ ጋር ነው የምገልጠው ይህንን ስሜት? የትኛው ጋር ነው የምገልጠው? ለምሳሌ አሁን በ management አካባቢ ትንሽ አንብባችሁ ከሆነ አንድ ማኔጀር፣ አንድ አስተዳደር አንድን የስራ ሰራተኛ subordinate በስሩ የሚሰራ ሰራተኛ ትንሽ ጠንከር ያለ ነገር ሊናገር ሲፈልግ ቢሮ አስጠርቶ desk ኡ ላይ ቁጭ ብሎ ቁጭ በል ብሎ እዛ ጋር አስቀምጦ ከሚናገረው ይልቅ ስሜት እየገለጠ ነው። Of course ተገቢ ስሜት ነው። ያንን ስሜት መግለጥ አለበት፣ ቆጣ ማለት አለበት መሪ ስለሆነ። ነገር ግን እንደዛ ከሚያደርግ ይልቅ ቢሮ የዛ ሰው ቢሮ ድረስ መቼ መምጣት እችላለሁ፣ አመቺ ሰዓትህን ንገረኝ ብሎ ሄዶ ቢሮ ቁጭ ብሎ ቢያነጋግረው ያ ጠንካራ ስሜቱ በትክክለኛው መጠን እንዲሄድ ያግዘዋል። እነዚህ በጣም የማናስባቸው ነገሮች ናቸው። ስለዚህ ስፍራ ስሜታችን ስንገልጥ የት ብንገልጠው ጥሩ ነው፣ የት ብገልጠው ጥሩ ነው ይህን ስሜት የሚለውን ጥያቄ። በጓደኞቹ መካከል ስህተት የሰራን ሰው በጓደኞቹ መካከል ያገኘ አባት፣ ልጁን ያገኘ አባት ያንን ስሜቱን ለመግለጥ መግለጥ አለበት። ትክክለኛው ስሜት ነው መግለጥ ያለበት፣ ቁጣ፣ ዲስፕሊን። ነገር ግን በጓደኞቹ መካከል ከሚናገር እቤት እስኪመጣ ጠብቆ ቢናገረው ስፍራን መረጠ ይባላል። ባልና ሚስቶች፣ ባለትዳሮች ወይም እጮኛሞች፣ ፍቅረኛሞች ስሜታቸውን ሲገልጡ የሚገልጡበት ስፍራ በጣም ወሳኝ ነው። በ publicly ነው ወይስ በግል ነው የሚገለጠው ይህ ስሜት? ስፍራ በደንብ መለየት አለበት። ስሜትን አያያዝ ብልህነት አንዱ እዛ ጋር ስለሆነ ማለት ነው። ሶስተኛው ጥያቄ ትክክለኛውን ስሜት በትክክለኛው ጊዜ የመግለጥ ጉዳይ ነው። ትክክለኛን ስሜት ማወቅ አለብኝ። የማይገለጹ ስሜቶች አሉ፣ የሚገለጹ ስሜቶች አሉ። ትክክለኛውን ስፍራ ማወቅ አለብኝ። ከስፍራ ጋር ደግሞ ትክክለኛ ጊዜ መጠበቅ አለብኝ። ይህን ስሜት የምገልጽበት ትክክለኛው ሰዓት ምንድን ነው? በሀገራችን እንግዲህ ለምሳሌ ባህል ስንመለከት ሰዎች ሀዘናቸው ሲነገራቸው በጠዋት ይነገራቸዋል፣ በማለዳ ይነገራቸዋል። ትክክለኛው ጊዜ ያ ነው ተብሎ ስለሚታመን ማለት ነው። በማለዳ ይነገራቸዋል። So really ይህን ስሜት ለመግለጽ ጊዜው ነው ወይ ብላችሁ እየጠየቃችሁ ብትሄዱ በጣም powerful እንደሆነ አውቃለሁ። እነዚህ ሀሳቦች የሚነካኩ ይመስላሉ፣ ይነካካሉ፣ ግን የተለያዩ ናቸው። አራተኛው የመጨረሻው ጥያቄ ምንድን ነው? ይሄን ስሜት የምገልጠው በትክክለኛው መጠን ነው ወይ? አንዳንድ ጊዜ ሰዎች በጣም out of proportion የሆነ ስሜት ይገልጣሉ። ከ proportion ኑ ከመጠኑ ያለፈ ነው። ይሄ ነገር ትክክል አይደለም ብለው ማለፍ ለሚችሉት ነገር ይደነፋሉ፣ ይፈነዳሉ። እና ከቁጥጥር ውጭ የወጣ ስሜት አደገኛ ጠንቅ አለው። ስለዚህ ስሜትን በትክክለኛው መጠን መግለጥ በጣም አስፈላጊ ነው። እንግዲህ የዓለም የዲፕሎማሲ ጥናት አንዱ ገጽታ ነው ይሄ። Diplomatically ሀገር ከሀገር ሲገናኙ ምንም እንኳን ጠንካራ ስሜት በሌላ ሀገር ላይ በሌሎች ዜጎች ላይ ቢኖራቸውም በምን መልኩ እንደሚገልጹት፣ በምን ያህል መጠን በምን አይነት ቋንቋ እንደሚገለጥ ሁሉ ነገር በጥንቃቄ የተቀመመ መሄድ አለበት። አለዛ በቀላሉ ሊረጋጋ የሚችለው ነገር እያባስ ነው እንሄዳለን። ዛሬ የተመለከትነው የስሜትን ጉዳይ ነው። ትክክለኛን ስሜት መለየት፣ ትክክለኛ ስሜትን መለየት፣ መገለጥ ያለበትና የሌለበትን ስሜት መለየት ማለት ነው። ስሜትን ደግሞ በትክክለኛው ስፍራ መግለጥ፣ ስፍራን ብቻ መለየት አይደለም፣ ደግሞ ስፍራው ትክክል ቢሆንም በትክክለኛው ሰዓት ነው ወይ የምገልጠው፣ በትክክለኛው ጊዜ ነው ወይ የምገልጠው። ከሰራተኛ አንጻር እና ከአለቃ አንጻር ነግሬያቸዋለሁ። ገና ሰራተኛ ገና ሮጦ ወደ ስራው ሲገባ ጠብቆ ወዲያው ለምሳሌ ስሜት ቢገለጥ ቦታው ትክክል ሊሆን ይችላል፣ ሰዓቱ ግን ትክክል ላይሆን ይችላል እያልን ለምሳሌነት ነው ጫር የሚያደርጉ ምሳሌዎች የምሰጣችሁ። እና በመጨረሻው ትክክለኛው መጠን ነው ወይ የሚመጥነውን ስሜት ነው ወይ የምገልጠው የሚለው ሀሳብ እንድትይዙ እፈልጋለሁ። በሚቀጥለው ስመጣ ሌላ የስሜት የህይወትን ሁለንተናዊ ገጽታ አንድ ዘርፍ ይዤላችሁ እመጣለሁ። እነዚህን balance አድርገን መያዝ እንዳለብን ላስታውሳችሁ ማለት ነው። አትዘንጉ። ስሜታዊ የስሜት ህይወታችሁን በትክክል የመያዛችሁና ያለመያዛችሁ ጉዳይ 80% የህይወታችሁን ስኬት የሚወስን ጉዳይ ነው። በገንዘብ በሉኝ፣ በእውቀት በሉኝ፣ በዘረዘርናቸው በስድስቱ ዘርፎች በፈለጋችሁት መንገድ excel አድርጉ። ከፍተኛ ቦታ ድረሱ። Smart ሁኑ። ዲግሪ ይኖራችሁ፣ ገንዘብ ይኖራችሁ፣ ፈለጋችሁን አድርጉ። የስሜት ህይወታችሁን check ካላረጋችሁ አንድ ቀን የሆነ ቦታ ያገኛችኋል። ይሄ ነገር ይህ እንድታስቡበት ላደፋፍራችሁ። ሌላ ሀሳብ እንገናኛለን። ሰላም ነው።